አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ለረዥም ወራት ከሚዲያ ጠፍተው የከረሙት ዶክተር ዳኛቸው አሰፋ ዝምታቸውን ሰብረዋል። ያቆሰለህን ቀበሮ አታላምደው ግደለው እንጂ ሲሉም ተደምጠዋል። ከነ ኮሎኔል ደመቀ ጋር እየሰሩ መሆናቸውን የጠቆሙ ሲሆን በወልቃይት ዝግጁ ነን ብለዋል። ስለ አማራ ክልልም አስፈሪ ትንበያቸውን አጋርተዋል። ዝርዝሩን ትሰሙታላችሁ። በኦሮሚያ ክልል በርካታ አካባቢዎች ጠንካራ ውጊያ እየተደረገ እንዳለ ተሰምቷል። በተለይም በወለጋ የመከላከያ ሰራዊት ካምፕ ባለበት አቅራቢያ በስፋት ውጊያ ስለመደረጉ መረጃዎች እየጠቆሙ ነው የሚገኙት። በጉዳዩ ላይ የተሰማውን መረጃ የጥንቅራችን አካል አድርገነዋል። ጠቅላይ ሚኒስትር አብይ አህመድ ከ6 ዓመት በፊት ተገኝቷል ያሉት የኦጋዴን ነዳጅ ጉዳይ ዛሬ ዳግም ተከስቷል። አብይ ስልጣን በተቆናጠጡ ሰሞን ከ6 ዓመት በፊት የኦጋዴን ነዳጅ ማውጣት ሙከራ ተጀምሯል የሚለው ዜና እንደ አዲስ ሰሞኑን እየተሰራጨ ነው የሚገኘው። የማዕድን ሚኒስቴር በበኩሉ ጠቅላይ ሚኒስቴሩ በሰበር ዜና ካበሰሩ በኋላ ደብዛው የጠፋውን የኦጋዴኑ ነዳጅ እስካሁን አለመኖሩን አረጋግጫለሁ ብሏል። በጉዳዩ ላይ በዛሬው ዕለት የተሰማ አዲስ መረጃ አለ። የቡድን ሰባት ሀገራት የራሽያን ንብረት በመጠቀም ለዩክሬን የ50 ቢሊዮን ዶላር ብድር ፈቀዱ። ጉዳዩ ፑቲንን እጅግ ያስቆጣ ሆኗል። ውጥረቱንም እንዲያየል አድርጎታል። እነዚህንና ሌሎች መረጃዎቻችንን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራ። ለረዥም ወራት ከሚዲያ ጠፍተው የከረሙት ዶክተር ዳኛቸው አሰፋ ዝምታቸውን ሰብረዋል። ያቆሰለህን ቀበሮ አታላምደው ግደለው እንጂ ሲሉም ተደምጧል። ከነ ኮሎኔል ደመቀ ጋር አብረው እየሰሩ መሆኑን የጠቆሙ ሲሆን በወልቃይት ዝግጅቱ ተጠናቋልም ብለዋል። ስለ አማራ ክልል ሁኔታም አስፈሪ ያሉትን ትንበያም ሰጥቷል። በተለያዩ አወዛጋቢና አነጋጋሪ አስተያየቶቻቸው የሚታወቁት ዶክተር ዳኛቸው ከሰሞኑም የሚያወዛግብ አስተያየታቸውን ሰጥተው ተከስተዋል። ስለ አማራና ትግራይ ጥምረት፣ ስለ ፋኖ ኃይሎች እንቅስቃሴ፣ ወልቃይትና ህወሓት ጉዳዮች ላይም ተናግረዋል። በንግግራቸውም ያቆሰለን ቀበሮ አታላምዶ ግደለው እንጂ በማለት ለህወሓት መልእክት ሰደዋል። ዶክተሩ ይገደል ያሉት ቀበሮ ህወሓት ሲሆን ምክሩንም የሰጡት ለመንግስት ይመስላል። ህወሓት ወደ ሰላም ይመለስ ሲሉ የመከሩት ዶክተሩ የአማራና ትግራይ ህዝቦች ወደ መቀራረብ ቢመጡ ጥሩ ነው ብለዋል። ሆኖም ግን ቅርርቡ ከህወሓት ጋር መሆን እንደሌለበት ግን ሳይጠቅሱ አላለፉም። ህወሓትም ቅርርቡን እንደማይፈልገው ራያን ወሮ አሳይቷል የሚሉት ዶክተር ዳኛቸው ያቆሰላችሁትን ግደሉት ብለዋል። ዶክተር ዳኛቸው ዘለግ ባለ ቃለ መጠይቃቸው ላይ ያነሱት ሌላው ጉዳይ ስለ ወልቃይት ነው። እንደሚታወሰው እነ ኮሎኔል ደመቀ የሚመሩት ጊዜያዊ አስተዳደር እስከ ሰኔ 30 ይፈርሳል መባሉን ተከትሎ በወልቃይትና ጠለምት ውጥረት እንደነገሰ እንደሆነ ይታወቃል። በተለይም ባለፈው ሳምንት የህወሓት ታጣቂዎች አደርቃይና ማይጸብሪ ላይ የፈጸሙትን ጥቃት ተከትሎም በወልቃይት ውጥረቶች ያየሉበት ወቅት ነው። በዚህ ወቅት ላይ ስለ ወልቃይት የተጠየቁት ዶክተር ዳኛቸው አሰፋ ስለ ወልቃይት ጉዳይ ከልሳነ ግፉዓንና ከነ ኮሎኔል ደመቀ ዘውዱ ጋር በትብብር እየሰሩ ስለመሆናቸው ጠቅሰዋል። በወልቃይት ጉዳይ ከነ ኮሎኔል ደመቀ ጋር እየሰራው ነው፣ በወልቃይት ዝግጅት ተደርጓል ሲሉም ተደምጧል። የፋኖ ኃይሎች እንቅስቃሴን በማንሳትም ክልሉ በዚሁ ከቀጠለ አማራ ክልል እንደ ትግራይ ክልል መሆኑ አይቀርም ሲሉ አስፈሪ ትንቢታቸውን ገልጸዋል። በፋኖ ስም የሚንቀሳቀሱ ዘራፊዎች ላይ ህግ ማስከበሩ ይቀጥል ያሉም ሲሆን እውነተኛ ካሏቸው ፋኖች ጋርም ውይይት እንዲኖርም መክረዋል። ይሁንና ግን ዶክተር ዳኛቸው ጥያቄ ያላቸውና እውነተኛ ፋኖች የትኞቹ እንደሆኑ አልጠቀሱም። ሆኖም ግን በአማራ ክልል አሁንም በበርካታ አካባቢዎች ላይ ውጊያዎች የቀጠሉ ሲሆን በተለይም በጎጃምና ጎንደር በርካታ አካባቢዎች ላይ ከሰሞኑ ጠንካራ ውጊያዎች ሲደረጉ እንደነበር ዋዜማ ራዲዮ ዘግቧል። ከሞጣ ባህር ዳር ባለው የመኪና መንገድ የፋኖ ታጣቂዎች ፍተሻ ጣቢያ እንዳቋቋሙም የተሰማ ሲሆን ሁሉም መኪኖች ቀረጥ ለመክፈል እንደሚገደዱ ነው የተሰማው። በዚሁ መንገድ ሰው የሚያመላልሱ ተሽከርካሪዎች በቀን 500 ብር ለቀረጥ የሚከፍሉ ሲሆን እህልና ሸቀጥ የጫኑ መኪኖችም የተለያየ የገንዘብ መጠን የመክፈል ግዴታ ተጥሎባቸዋል ነው የተባለው። በእነዚህና በሌሎች ተያያዥ ምክንያቶች ሸቀጦች ከፍተኛ ዋጋ ጭማሪ እየታየባቸው ነው። በሁሉም የጎጃም አካባቢዎችም መንግስት የጣለው ግብር ከፍተኛ ነው የሚል ቅሬታ ስለመኖሩም ነው ዋዜማ ራዲዮ የዘገበው። ለአብነትም ከደብረ ማርቆስና ሞጣ የሚኖሩ ነዋሪዎች ባለፈው ዓመት 10 ሺህ ብር የከፈሉ ነጋዴዎች ዘንድሮ እስከ 50 ሺህ ብር እንደተጣለባቸው ተናግረዋል። ሆኖም ግን በብዙ ቦታዎች መንግስት የጣለው ግብር እንዳልተሰበሰበ ነው ዋዜማ ራዲዮ የዘገበው። በእንዲህ አይነት ሁኔታ እየቀጠለ ባለው ጦርነት ዶክተር ዳኛቸው አስፈሪ ያሉትን ትንበያቸውን ነው ያጋሩት። የቶማስ ሆብስን ንግግር በመጥቀስም የአማራ ክልል በዚሁ ከቀጠለ በትምህርትም፣ በጤናም፣ በስነ ጥበብም፣ በኪነ ጥበብም በሁሉም መስኮች ወደ ኋላ ነው የሚጓዘው ሲሉ ተደምጠዋል። በኦሮሚያ ክልል በርካታ አካባቢዎች ላይ ጠንካራ ውጊያ መቀስቀሱ ተሰምቷል። ውጊያዎቹ በተለይም የመከላከያ ሰራዊት ካምፕ ባለበት አካባቢ በስፋት እየተካሄደ ስለመሆኑ ተሰምቷል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን ሰሞኑን በኦሮሚያ ክልል የተለያዩ ዞኖች ከመንግስት ወታደሮች ጋር ከወትሮ በተለየ መልኩ ተከታታይ ውጊያ እያደረገ መሆኑን ዋዜማ ራዲዮ ዘግቧል። አማጺ ቡድኑ በቄለም ወለጋ ዞን የተለያዩ አካባቢዎች ከመንግስት የጸጥታ ኃይሎች ጋር እያደረገ ባለው ውጊያ ነዋሪዎች አጣብቂኝ ውስጥ ገብተናል ሲሉ ለዜና ጣቢያው ገልጸዋል። ቡድኑ በተለይም በሁለቱ ኃይሎች መካከል የሚደረገው ውጊያ በተለይም ካለፈው ሳምንት ሰኞ ጀምሮ ተጠናክሮ የቀጠለ ሲሆን ከቤት መውጣትም ሆነ ማህበራዊ ህይወታችንን መከወን አልቻልንም ሲሉ ነዋሪዎች ገልጸዋል። ውጊያው በተለይም የመከላከያ ሰራዊት ካምፕ ባለበት ሰዩ ወረዳ አካባቢ በስፋት እየተካሄደ ነው ሲሉ ዋዜማ ራዲዮ ዘግቧል። ውጊያው ከመጀመሩ ቀደም ብሎ በኦሮሞ ነጻነት ሰራዊት አባላት በኩል ለህዝቡ ምንም አይነት እንቅስቃሴ እንዳታደርጉ የሚል መልእክት ተላልፎ እንደነበርም ተዘግቧል። በምስራቅ ወለጋ ዞንም ታጣቂ ቡድኑ ከመንግስት የጸጥታ ኃይሎች ጋር ውጊያ እያደረገ ነው። ውጊያ እየተካሄደ ካለባቸው የዞኑ አካባቢዎች መካከል ቢሎ ቦሼ፣ ሌቃ ዱለቻና ኑኑ ቁምባሳን የመሳሰሉ ወረዳዎች ይገኙበታል። በተለይም በዞኑ የመከላከያ ሰራዊት ካምፕ ባለባቸው ጅማቴና አዳሚን በመሳሰሉ አካባቢዎች ላይ በሁለቱ ኃይሎች መካከል ከፍተኛ ውጊያ እየተደረገ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ተሳታፊዎችን መለየት ጀመርኩ አለ። በክልሉ በሚገኙ ሁሉም ወረዳዎች እየተከናወነ ያለው ተሳታፊዎችን የመለየት ስራ ከ3 እስከ 4 ሳምንታት ባለው ጊዜ ውስጥ ይጠናቀቃል። የሀገራዊ ምክክር ኮሚሽኑ የምክክሩ አንዱ ምዕራፍ የሆነውን አጀንዳ ማሰባሰብ ከቀናት በፊት በአዲስ አበባ ከተማ አጠናቅቄያለሁ ብሎ ነበር። ኮሚሽኑ ወደዚህ ምዕራፍ የተሻገረው በሀገሪቱ ከሚገኙ 1300 በላይ ወረዳዎች ውስጥ ከ850 ገደማ በሆኑት ተሳታፊዎችን ከለየ በኋላ ነው። ኮሚሽኑ ይህን ተሳታፊዎችን የመለየት ስራ ግጭት እየተካሄደበት በሚገኘው በአማራ ክልል እና የሰሜን ኢትዮጵያ ጦርነትን በተካሄደበት የትግራይ ክልል አለማከናወኑን ገልጾ ነበር። በሁለቱ ክልሎች የምክክር ሂደት ያልተከናወነው ባለው ወቅታዊ ሁኔታ ምክንያት እንደሆነም ኮሚሽኑ ይፋ አድርጎ ነበር። በአማራ ክልል ያለው የጸጥታ ሁኔታ አስቸጋሪና ፈታኝ እንደሆነ ለቢቢሲ የተናገሩት የሀገራዊ ምክክር ኮሚሽን ቃል አቀባዩ አቶ ጥበቡ ታደሰ በክልሉ አንጻራዊ ሰላም አለመኖሩ ከሌሎች አካባቢዎች በተለየ የተሳታፊዎች ልየታ እንዲዘገይ ካደረጉ መሰረታዊ ምክንያቶች አንዱ ነው ብለዋል። በክልሉ ውስጥ አንጻራዊ ሰላም ባይረጋገጥም ኮሚሽኑ ባለው ሁኔታ ውስጥ የሚቻለውን መስራት ተገቢ ሆኖ እንዳገኘው ቃል አቀባዩ ለቢቢሲ ገልጸዋል። በዚህ መሰረት ኮሚሽኑ ክልሉን በአራት ክላስተሮች ከፍሎ ሂደቱን እያከናወነ ነው ብለዋል። እንደ አቶ ጥበቡ ገለጻ ኮሚሽኑ ለተሳታፊዎች ልየታ ሲባል የአማራ ክልልን የከፈለው ጎንደር፣ ጎጃም፣ ደብረ ብርሃን እና ደሴ በሚሉ ክላስተሮች ነው። በእነዚህ ክላስተሮች ስር ከሚገኙ ከ260 በላይ ወረዳዎች የተውጣጡና ተሳታፊዎችን ለመለየት እገዛ የሚያደርጉ ተባባሪ አካላት ስልጠና ተሰጥቷቸዋልም ብለዋል። በመጨረሻ የቡድን ሰባት ሀገራት የራሽያን ንብረት በመጠቀም ለዩክሬን የ50 ቢሊዮን ዶላር ብድር ፈቀዱ። የቡድን ሰባት አባል ሀገራት በእግድ ላይ ያሉ የራሽያ ንብረቶችን በመጠቀም ለዩክሬን የ50 ቢሊዮን ዶላር ብድር ለማቅረብ መስማማታቸውን ራሽያን አስቆጥቷል። ዩክሬን የሚቀርብላትን የ50 ቢሊዮን ዶላር ብድር ከራሽያ ጋር ለምታደርገው ጦርነት ትጠቀምበታለች። ዩክሬንን በሚደግፉ ሀገራት ላይ ቁጣቸውን እየገለጹ የሚገኙት ፑቲን ለድርድር ቅድመ ሁኔታ አስቀምጠዋል። ፑቲን የራሽያና ዩክሬን ጦርነት እንዲቆም እውነተኛ ያሉትን ሰላም ፕሮፖዛል በዛሬው ዕለትም ይፋ አድርገዋል። ፑቲን በሰላም ፕሮፖዛሉ ቅድመ ሁኔታዎች ያስቀመጡ ሲሆን የመጀመሪያ ዩክሬን የኔቶ አባል የመሆን እቅዷን በይፋ እንድትሰርዝ የሚጠይቅ ነው። እንዲሁም ራሽያ ከዩክሬን የጠቀለለቻቸው ግዛቶች እውቅና መስጠት የሚለው ዋና ቅድመ ሁኔታ ሲሆን ዩክሬን ቅድመ ሁኔታዎችን ከተቀበለች ራሽያ ተኩስ አቁም ለማድረግ ዝግጁ ነኝ ብላለች። ይሁን እንጂና አሜሪካ ቀድሞውንም የኔቶ አባል ካልሆንሽ ብለው ከጎረቤቷ ጋር ጦርነት ውስጥ ያስገቧትን ዩክሬንን ግፊበት ብለው ረብጣ ዶላር መድበውላታል። የአሜሪካው ፕሬዝዳንት ጆ ባይደን ይህ ለራሽያ መቼም እንደማንመለስ ሌላ ማስታወሻ ነው ሲሉ ሞስኮ በበኩሏ እጅግ መራር አጸፋ እርምጃ እንደምትወስድ እየዛተች ነው። ዩክሬን ይህንን ገንዘብ ለመቀበል 6 ወራት ያህል መጠበቅ የግድ የሚላት ቢሆንም በጦርነት የደቀቀ ኢኮኖሚዋን እንዲያንሰራራ መፍትሄ ይሆናል ተብሎ ግን እምነት ተጥሎበታል። ከዚህ በተጨማሪም በጣሊያን በተካሄደው የቡድን ሰባት ጉባኤ ላይ ፕሬዝዳንት ባይደን እና የዩክሬኑ አቻቸው ዘለንስኪ በሁለቱ ሀገራት መካከል ለ10 ዓመታት የሚዘልቅ የሁለትዮሽ የደህንነት ስምምነት ተፈራርመዋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።